ኑዛዜ ጥሩ ነው፣ ጥሩ ነው። ኑዛዜ ይጠቅማል። ኑዛዜ ባለበት ሁሉ ተስፋ አለ አይደል? አታውቁም ስለ ኑዛዜ አይደለ? ተስፋ አለ። ኑዛዜ ካለ ተስፋ አለ። ግን ተስፋው ከባድ ተስፋ ነው። እሱን እናያለን። እሺ፣ አንደኛ ቆሮንቶስ እዚህ ጋር እንደምንመለከተው አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ ያለ የጌታን ቃል በማንሳት ሀሳባችንን እንጀምራለን። አንደኛ ቆሮንቶስ ምዕራፍ 1 ላይ ያለ የጌታን ሀሳብ በማንሳት ነው የምንጀምረው። እሺ፣ እዚህ ጋር እንግዲህ በእኔ እጅ ላይ የምጠቀመው የቀድሞውን ትርጉም ነው። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የት አለ? ጸሐፊስ የት አለ? የዚች ዓለም መርማሪስ የት አለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። ቀጥሎ እዩት። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብ ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። እሺ፣ መቼስ ይሄ ቃል ከዚህ በፊት ሳሚም share አድርጎናል አይደል? አታስታውሱ? 15 ቀን maybe፣ yeah፣ 15 ቀን ላይ share አድርጎናል። በጣም እዚህኛው ላይ ጠልቄ አልገባም። ቀጣይ ያሉ text ኦች ላይ ግን በደንብ እገባለሁ። እዚች ጋር ማንሳት የምፈልገውና በጣም እንድንነጋገርበት የምፈልገው ነገር እንደምትመለከቱት ይሄኛው የመስቀሉ ቃል ማለት ከመስቀሉ derive የተደረገ doctrine ነው። Doctrine ነው። አስተምህሮቱ የሚወጣው መስቀል ላይ ከተሰቀለው ክርስቶስን ከማየት የሚጀምር አስተምህሮ ነው። የተሰቀለውን ክርስቶስን በመመልከት ትምህርት ይወጣለታል። የቤተ ክርስቲያን በጣም በጣም አንዱ pillar ሆኖ በቤተ ክርስቲያን ውስጥ ከምንማራቸው ዋና ትምህርቶች አንዱ the crucified Christ ነው፣ የተሰቀለው ክርስቶስ ነው። ምክንያቱም የተሰቀለው ክርስቶስ ላይ የሚጀምር ትምህርት የሚደመድምበት ስፍራ አለው። እየሰማችሁ ይህ ነው። ያ የሚደመድምበት ስፍራ በመደምደሚያው ላይ ብቻ የሚያበቃ ሳይሆን ለተደመደመልን ለእኛ ደግሞ ተስፋ ሆኖ የሚቀጥልም ነው። እሺ፣ በደንብ አብራረዋለሁ። ስለዚህ ምን ጊዜም ቢሆን የተሰቀለውን ወይም ደግሞ በመስቀሉ ላይ ያለውን ክርስቶስን አስተምሮ ስናነሳ ወይም ደግሞ the doctrine of the cross ነው የሚሉት፣ እሱን አስተምሮ ስናነሳ ሁል ጊዜ ስለ ኃጢአት እናነሳለን፣ ስለ መንጻት እናነሳለን፣ ስለ ይቅርታ እናነሳለን፣ ስለ እግዚአብሔር ፍቅር እናነሳለን። ልድገመው፣ ልድገመው፣ ለምትጽፉ ሰዎች ልድገመው። ስለምን እናነሳለን? ስለ ኃጢአት እናነሳለን፣ ስለ atonement ኡ፣ ስለ መንጻቱ እናነሳለን፣ ስለ ይቅርታው እናነሳለን፣ ስለ እግዚአብሔር ፍቅር እናነሳለን፣ ስለ ቤዛነቱ እናነሳለን። አምስት ነገሮችን በዋናነት እናነሳለን። መቼስ አሁን ባለው ጊዜ እነዚህን ላነሳ አይደለም፣ እነዚህን አላነሳም። ግን መስቀሉን ካለን ይቅርታውን እናነሳለን፣ ማንጻቱን እናነሳለን። ማንጻቱን ስናነሳ ደሙን እናነሳለን። የኢየሱስን ደም ካነሳን የማናነሳው ድል ነሽነት የለም። በሌላ አማርኛ የአማኝ የማሸነፍ ጉልበቱ የታሰረው የኢየሱስ ደም ውስጥ ነው። በኋላ ላይ እመጣበታለሁ፣ በኋላ ላይ እመጣበታለሁ። ስለዚህ የመስቀሉ ቃል ለእኛ ለምናምን ማለት ኢየሱስ ተሰቅሎ ላመንነው ለእኛ ምንድን ነው? የእግዚአብሔር የማዳን ኃይል ሆኖ ሰርቶልናል። ኃይላችን ነው። የተሰቀለውን በመመልከት ኃይል እንቀበላለን። አሜን። አንድ ዝም ብሎ ከብሉይ ኪዳን አንድ text ላሳያችሁ። ታስታውሳላችሁ? አንድ ጊዜ እስራኤላውያንን ሁሉ አንድ እባብ ነደፋቸው። ትዝ ይላችኋል? ተነድፈው ሁሉ መሞት በጀመሩ ሰዓት ላይ እግዚአብሔር ለሙሴ ያዘዘው አንድ ትእዛዝ፣ የናስ እባብ አምጣና ምን አድርገው ስቀለው አለ። ከዛስ የተነደፈው ሰውዬ የሚፈወሰው ማንን በማየት ነው? የተሰቀለውን እባብ በማየት ምን ይላል አለ? ይፈወሳል አለ። ያንን የተሰቀለ እባብ በማየት ኃይል ወጥቶ ሰውየውን ከፈወሰው ይሄኛውንማ በማየት የጊዜያዊ የእባብ ነደፋን ሳይሆን ከዓለምና ከጨለማ ከዚህ ዓለም አገዛዝና ስልጣን ሰውየውን የሚያድን ጉልበት ይለቀቅለታል። ምን ማለት ነው? ኢየሱስ በመስቀል ላይ በተሰቀለ ሰዓት ያ የመስቀል ቃል ብለን ያወራንለት እውነት በመስቀል ላይ የተሰቀለውን ኢየሱስን በመመልከት የቤተ መቅደሱ መጋረጃ ስለተቀደደ እግዚአብሔር በክርስቶስ በኩል ለሰው ልጆች ሁሉ ቅርብ ሆኖ ይታያል። ያም ማለት በእግዚአብሔርና በሰው መካከለኛ አንድ ቆሟል። እርሱም በድካማችን ሁሉ ሊራራልን የሚችል ሊቀ ካህን ነው። የመስቀሉ ቃል ለእኛ ለምናምን የእግዚአብሔር የማዳን ጉልበት ነው። ይሄንን የሚያነሳው background ኡን ትንሽ ለማውራት ያህል የዚህን ክፍል ይሄንን የሚያነሳው አንድ ጊዜ ወንድማችን ጳውሎስ አቴና ከተማ ሄደ። አቴና ማለት እንግዲህ በብዙዎቻችሁ ዘንድ እንደሚታወቀው የአሁኗ አቴንስ አይደለ? የአሁኗ አቴንስ ናት። ከተማይቷ I think capital city ም ነች nowadays ም አይደለ? የሀገሪቷ capital city ነች። በሰዓቱ ደግሞ የግሪክ ፍልስፍና በጣም ያየለበት ጊዜ ስለነበረ አብዛኛው የአዲስ ኪዳኖቻችን እንኳን text ኦች influence እስኪደረጉ ድረስ የነሱ literature እና wisdom በጣም influential ነበር በሰዓቱ። ስለዚህ አርዮስፋጊዮስ የምትባል አንድ ከፍ ያለች ቦታ አለች። እሷ ጋር ቁጭ ይሉና እነሱ ከተማ ላይ philosophy ተምሮ የጨረሰ ሰው ያመጡና ሙሉ ቀን ጥበብ ነው የሚሰሙት። ቁጭ ብለው ሌላ ስራ የላቸው። አቴና ከተማ ውስጥ philosophy እንደተማረ የሚያውቁት ሰውዬ ከተማ ውስጥ ዞር ዞር እያለ ለማይታወቅ አምላክ ብለው የጻፉትን ባነበበ ጊዜ የጻፉትን ሰዎች አግኝቶ እንደዚህ አላቸው። እናንተ የአቴና ሰዎች ለማይታወቅ አምላክ ብላችሁ የጻፋችሁትን ኑ እኔ ልንገራችሁ። በእርግጥ አምላክ በሰው ብልሃትና ሐሳብ የተመሰለውን ይመስላል ብለን እናስብ ዘንድ ይገባል አይገባም ይላቸዋል። ይሄ ሰውዬ እዚህ ከተማ philosophy ተምሯል፣ አርዮስፋጊዮስ ላይ ወስደነው wisdom ይንገረን ብለው አቆሙት። የመስቀሉ ቃል ለእኛ ለምናምን የእግዚአብሔር ኃይል ነው ሲል ይህ ሰውዬ ሞኝ ነው አሉ ይላል። ታስታውሳላችሁ አይደል? ሐዋርያት ሥራ ላይ ሞኝ ነው አሉት ይላል። ጠቢብ የት አለ? አስተዋይ የት አለ? አይሁድ ምልክትን ይሻሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን እግዚአብሔር ከተጠበበበት ጥበብ ውጪ ሌላ ጥበብ እንዳይገባን፣ እኛ ግን ምን አለ? እኛ ግን የተሰቀለውን ክርስቶስን እንሰብካለን ሲላቸው ምን አሉት? ይህ ሰውዬ ብሎ ፊታቸው ጠቋቆረ፣ ተናደዱ። ይህ ለአይሁድ መሰናከያ ለግሪክም ሰው ሞኝነት ነው። እግዚአብሔር ለገለጠለት ይልና ክርስቶስ፣ ኢየሱስ አይደለም ያለው፣ ክርስቶስ። ሰምታችኋል። ኢየሱስ ማንም አይጨቃጨቅም በኢየሱስ። ኢየሱስ ማለት by the way ኢየሱስ፣ ኢያሱ፣ ኢየሱስ፣ ኤልሳ አንድ አይነት ነው meaning ኣቸው። ማዳን ነው፣ አዳነ። አሁን ራሱ እዚህ ውስጥ አዳነ የሚባል ሰው ይጠፋል? አዳነ ማለት ነው by the way ትርጉሙ ማዳኝ ማለት ነው፣ የሚያድን፣ አዳነ እንደማለት። ኢየሱስነቱ ላይ ማንም ጥያቄ የለውም። ለዚህ ነው ኢየሱስን የሚሰጥ የናዝሬቱ ኢየሱስ፣ የዳዊት ልጅ ኢየሱስ እያሉ specifically የሚጠሩት ብዙ ኢየሱስ ስለነበር። በጣም የሚገርመኝ ማንም ተነስቶ ግን ክርስቶስ ነህ ሊለው አይችልም። That's why ጳውሎስ ሲነግረን እግዚአብሔር ለገለጠላቸው ግን ክርስቶስ፣ ክርስቶስነቱ በመገለጥ የሚመጣ እውነት ነው። ያ ብርሃን የበራለት ብቻ ነው የተሰቀለውን ክርስቶስን በማየት ኃይል የሚሆንለት። እየሰማችሁኝ ነው? ስለዚህ ምን አለ? ይህ ለአይሁድ ሞኝነት ነው፣ ለአይሁድ ሞኝነት ነው፣ ለግሪክ ሰው ደግሞ ምንድን ነው? መሰናከያ ነው።
ክርስቶስ ግን እግዚአብሔር ለገለጠለት ክርስቶስ ግን የእግዚአብሔር ኃይል ነው። ከዛስ የእግዚአብሔር ጥበብ ነው። እግዚአብሔር ሲጠበብ Christ ነው። እግዚአብሔር የመጨረሻ የተጠበበው ኢየሱስ ላይ ነው። በሌላ አማርኛ በጣም በመጽሐፍ ቅዱሳችን ጠቢብ የምንለው ሰው ማን ነው? አሁን ጥበብ ሲባል ቶሎ ወደ አእምሯችሁ የሚመጣው ሰው ሙሴ ነው አይደል? ሰለሞን ነው። እሺ፣ እንዳላችሁ ለማወቅ ነው። አሁን ሰለሞንን ጠቢብ ያስባለው ምንድን ነው? ሁለት እናቶች እኩል አርግዘው እኩል ወልደው አንዷ ተኝታበት ገደለችው፣ አንደኛዋ በዳንቴል ሸፍና ተንከባክባ አስተኛችው። ዳንቴል የኔ ትርጉም ነው። ከዛስ በሌሊት ተነሳችና በሕይወት ያለውን ወስዳ የሞተውን አሳቀፈቻት ይላል። By the way እሱም ላይ ትተኛበታለች። እንትን እንደዛ ነች ሴትዮ። ማቃት መስላለሁ። እና ወሰደችና ጠዋት እኔ የሚገርመኝ በሌሊት አለመጮኋ፣ ያችኛዋ ልጄን ብላ አለመጮኋ። ሌሊቱን ሙሉ አቅፎ ነው የተኛችው። አይተዋለች እኮ፣ ልታጠበው ስትነሳ እኮ እንደሞተ እኮ ታውቃለች። ጸጥ ብላ ተኛች። ስለዚህ በነጋታው ጠዋት ምን አደረገች? በማለዳም ጎህ ሲቀድ በብርሃን ስታየው የሞተው የእሷ እንዳልሆነ አወቀች። ይሄ ክርክር ጦፎ ቤተ መንግስት ገባ። ቤተ መንግስት ላይ ቁጭ ያለው ሰውዬ ጥበብን ከእግዚአብሔር የለመነ ነው። ምን አለ? በቃ ሰይፍ አምጡልኝ ከሁለት ቆርጠዋለሁ ሲል ያችኛው አዎ ይቆረጥ አለች። በጣም የምትገርም ሴትዮ እግር ይዛ ልትሄድ እኮ ምን አይነት ሴትዮ እንደሆነች፣ እግር ይዛ ልትሄድ እኮ ነው። አዎ ይቆረጥ ስትል ያችኛዋ አይ እሷ ታሳድገው፣ roommate ነን፣ እሷ ዞር ስትል እኔ ያበለዋለሁ፣ ግድ የለህም አለች። እናትየዋ ይቺ ናት ብሎ ሲወስን አቤት ጥበብ ተባለ። ኢየሱስ ጋር ቢያመጡትስ? የማንኛቸው እንደሆነ ሲጀመር እናቱ ሆድ ውስጥ አጥንቱን የገጠመው እሱ ስለሆነ ቀድሞ ያውቀዋል። ጭቅጭቅም የለው። ሁለተኛ ነገር የሞተችዋን ባዶ እጇን አትመለስም። አየህ፣ ከሰለሞን የሚበልጥ በዚህ አለ ማለት ኢየሱስ wisdom ነው ራሱ ማለት ነው። ይኸውልህ በአዲስ ኪዳን ውስጥ ይሄን ልንገርህ፣ መቼ ወደ ጌታ እንደምንሄድ አይታወቅም። ይሄን ልንገርህ፣ በአዲስ ኪዳን ውስጥ ስለ ሙሴ ባይገባ ችግር የለውም፣ ብዙ አትጨናነቅ። ስለ አብርሃም አውርተን ብዙ ባይገባ ችግር የለውም። አብርሃም አባታችን ምናምን እሱም አይገነዘብህም፣ ችግር የለውም እሱ። ስለ ኢዮብን ባወራ ባይገባ፣ ኤልያስም ባይገባ፣ ማንም ባይገባ ችግር የለውም። ኢየሱስ ብዬ ካልገባህ ነው ሲኦል የምትገባው። ኢየሱስ ብለን ካልገባህ በቃ የእግዚአብሔር የመጨረሻ ንግግር እኮ፣ የእግዚአብሔር ጥበብ እኮ ነው። የመስቀሉን ስራ በመመልከት መስቀሉ ላይ የሚወጣ የእግዚአብሔር የማዳን ጉልበት አለ። አሜን። ምን አይነት ጉልበት ነው የሚሰጠን የሚለውን ቶሎ ብለን ገላትያ 3:1 ላይ እናያለን። ገላትያ 3:1። እሺ፣ ያ የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? የተሰቀለውን ክርስቶስን መመልከት የመታዘዝ ጉልበት ይጨምራል። ለእውነት የመኖር ጉልበት ይሰጣል። ኢየሱስ ተስሎ ሳለ ነበር ጉልበታም የነበራችሁት። አሁን አይናችሁን ከኢየሱስ ላይ ዞር ስታደርጉ አቅቷችኋል ለእውነት መታዘዝ። ብላችሁ ብላችሁ ስንገረዝም ነው ምንድን ነው ማለት ጀምራችኋል። ተመለሱ። የኢየሱስ ማዳን ላይ አትቀላቅሉ። 50 50 ወጥተህ አይደለም የዳንከው፣ እንዲሁ በነፃ እንዲሁ በጸጋው ላዳነ ስራ የእውነትን መታዘዝ ማድረግ የምትችለው የተሰቀለውን ክርስቶስን በመመልከት የማዳን ጉልበት አለ። ልፍጠን፣ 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 በጣም ወደ ዋናው ሀሳቤ ልፍጠን። መቼስ የተሰቀለውን ክርስቶስን ስናነሳ ደሙን እናነሳለን ብያችኋለሁ። ደሙን እናነሳለን ብያችኋለሁ።
የክርስቶስ የኢየሱስ ደም ጉልበት ከኃጢአት የማንጻት ጉልበቱ ብቻ ሳይሆን ከኃጢአት ከነጻ በኋላ ሰው ለዘላለም የመኖር ጉልበት አለው። አደለ? አደለ? ምሕረት ከሕይወት ይሻላል ማለት የምሕረት ጉልበት ነው በሕይወት የሚያስቀጥለኝ ማለት ነው። ያንተ ምሕረት ነው እኔን እያኖረኝ ያለው ብለህ ማመን ማለት ነው። በሕይወት መኖር ያለ ምሕረትህ ትርጉም አልባ ነው። ምን ማለት ነው? ጌታን ሳይቀበል የሚሞት ሰው እኮ የዘላለም ሕይወት የለውም አለን እንጂ ለዘላለም አይኖርም እኮ አላለም። ለእነሱ ዘላለም መኖር እየተቃጠሉና ትሉ በማይሞት፣ ትሉ ብቻ ሳይሆን የማይሞተው ሰውየውም አይሞትም። By the way ከትሉ ጋር አብሮ እየኖረ ነው ያለው። ለዘላለም እኮ ይኖራል፣ ግን በመቀጣት ውስጥ ነው ለዘላለም የሚኖረው። ለእኛ ግን የዘላለም መኖር ሳይሆን የተሰጠን በምሕረቱ በኩል እግዚአብሔር ለእኛ ያበረከተልን የዘላለም ሕይወት ነው። ለዘላለም ሕይወት መኖር ነው። ስለዚህ በዚህ የደም ጉልበት ውስጥ የእግዚአብሔር የማዳን ጉልበት ብቻ ሳይሆን ለእኛ ለአማኞችም የማሸነፍ ጉልበታችን ነው። ዝም ብዬ አይደለም ይሄ የምለው፣ እናስደግፈው በጥቅስ። ራእይ ምዕራፍ 12፣ ራእይ ምዕራፍ 12 ላይ በጣም ይነግረናል። ይህ ነገር የኔ ነው። ራእይ ምዕራፍ 12፣ እነርሱም በበጉ ደም በምስክርነታቸውም ቃል ድል ነሱት፣ አሸነፉ። ከምን የተነሳ? የመጀመሪያው መቼስ ትምህርት ቤት ታውቃላችሁ፣ የተወሰነውን አንተ የተወሰነውን አስተማሪው ነው። አሁን የምስክርነታቸው ቃል የሚለውን ለእናንተ ተውና እኔ በጉን ደም አወራለሁ አይደለ? እንደሱ ነው የምናደርገው። እነርሱም ምን ያደረጉት ድል የነሱበት ምክንያታቸው አንዱ ምንድን ነው አለን? እስቲ በሉት ባካችሁ፣ ግድ የላችሁም በሉት። ነስተን ወደ እግዚአብሔር የመቅረብ ጉልበት ያገኘነው በዚህ ደም በኩል ነው። ስለዚህ በሉት፣ ከምን የተነሳ? Okay። አሁን የበጉን ደም የሚያነሳ ሰው፣ የበጉን ደም የሚያነሳ ሰው አብሮ ምንን ያነሳል? የኢየሱስን መሞት ያነሳል። የኢየሱስን መሞት ያነሳል። እንደዚህ ሰዎች ከበጉ ደም የተነሳ ሲባል አንደኛ በክርስቶስ ኢየሱስ ደም መንጻታቸው ነው። ቅድም እንዳልኳችሁ የክርስቶስ ኢየሱስን atonement ወይም ደግሞ የማንጻት ጉልበት ከዚህ በፊት ተነጋግረናል አይደለ? የእሱ ደም እንደ ሌሎቹ ደም የመክደን ሳይሆን የማንጻት ጉልበት ነው ያለው በሁላችሁ ዘንድ እንደሚታወቀው። ስለዚህ የምን ጉልበት ነው አለን? የዚህ ደም ጉልበት ሰውን በዘላለም ሕይወት ውስጥ በአሸናፊነት የማኖር አቅም አለው። ይሄ ግን የሆነው በመስቀል ላይ ኢየሱስ ራሱን አሳልፎ በሰጠበት ጊዜ፣ ራሱን አሳልፎ በሰጠበት ጊዜ ከፈሰሰው የክርስቶስ ደም የተነሳ ነው። ግልጽ ነኝ? ስለዚህ ደሙን ያነሳ ሰው አብሮ ማንን ያነሳል? የክርስቶስን ሞት ያነሳል። መስቀል ካነሳ ሞትን ታነሳል። መስቀልን ካነሳ ስለ መሞት ነው የምናወራው። በነገራችን ላይ ክርስትናችን የቀጠለው እኮ በመስቀል ነው አይደል? አይደለ? ሉቃስ 9 ላይ ዕለት ዕለት መስቀሉን ተሸክማችሁ ተከተሉኝ ነው። መስቀላችሁን የእሱን አይደለም የእኛን ነው። እኛ የምንሰቀልበትን ይዘን የምንከተለው። By the way ለመሰቀል ዝግጁ ናችሁ? የስጋን ስራ እየጣለን ማለት ነው by the way። ስለዚህ ይሄንን ስናነሳ አብረን ምን እናነሳለን እያለን ነው? የክርስቶስን ሞት እናነሳለን ማለት ነው። አሁን ድል ነሽነታቸው ያለው ኢየሱስ ሞቶልኛል ውስጥ ነው። እስቲ ጮክ በሉና ኢየሱስ ሞቶልኛል በሉ። አንደኛ ቆሮንቶስ ምዕራፍ 11 ላይ ትንሽ ጊዜ እንወስዳለን። አንደኛ ቆሮንቶስ ምዕራፍ 11 ላይ ቁጥር 17 እስከ 34 ያለውን ክፍል እናነባለን በትዕግስት። ነገር ግን በምትሰበሰቡበት ጊዜ ለሚከፋ እንጂ ለሚሻል ስላልሆነ ይህን ትእዛዝ ስሰጥ የማመሰግናችሁ አይደለም። በመጀመሪያ ወደ ማህበር ስትሰበሰቡ በመካከላችሁ መለያየት እንዳለ እሰማለሁና በአንድ በኩልም አምናለሁ። በእናንተ ዘንድ የተፈተኑት እንዲገለጡ በመካከላችሁ ወገኖች ደግሞ ሊሆኑ ግድ ነውና። እንግዲህ አብራችሁ ስትሰበሰቡ የምትበሉት የጌታ እራት አይደለም። ከዛሬው ፕሮግራም ጋር እንዲሄድ ብዬ ነው። በደንብ ስሙኝ፣ በደንብ ስሙኝ። በዚህ መረዳት እንድንወስደው ነው። በእናንተ ዘንድ የተፈተኑት እንዲገለጡ በመካከላችሁ ወገኖች ደግሞ ሊሆኑ ግድ ነውና። እንግዲህ አብራችሁ ስትሰበሰቡ የምትበሉት የጌታ እራት አይደለም። በመብላት ጊዜ እያንዳንዱ የራሱን እራት ይበላልና። አዲሱ መደበኛ ትርጉም ብታዩት በጣም ጥሩ ነው። በእሱ ላንብብላችሁ። በምትበሉበት ጊዜ፣ ቁጥር 21፣ በምትበሉበት ጊዜ አንዱ ሌላውን ሳይጠብቅ ምግቡን ይበላልና አንዱ እየተራበ ሌላው ይሰክራል። ለመሆኑ የምትበሉበትና የምትጠጡበት ቤት የላችሁምን? ወይስ የእግዚአብሔርን ቤተ ክርስቲያን በመናቅ ምንም የሌላቸውን ታሳፍራላችሁን? እንግዲህ ምን ልበላችሁ? በዚህ ነገር ላመሰግናችሁን? ፈጽሞ አላመሰግናችሁም፣ አላረገውም። እኔ ከጌታ የተቀበልኩትን ለእናንተ አስተላልፌያለሁና ጌታ ኢየሱስ አልፎ በተሰጠባት ሌሊት እንጀራን አንስቶ ከባረከ በኋላ ቆርሶ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ለመታሰቢያ አድርጉት አለ። እንዲሁም ከእራት በኋላ ጽዋውን አንስቶ። እሺ፣ እዚህ ጋር ላቁም፣ ላቁም። ቀጥሎ ያሉትን ሀሳቦች እናንተ በደንብ ገብታችሁ ቤት አጥኑት። እኔ አሁን ሰዓቱ አልጠቀም። የጌታን እራት በሚወስዱበት በዛ በ first እና second century ላይ በነበረችዋ፣ በዛኛው ክፍለ ዘመን ላይ በነበረችዋ ቤተ ክርስቲያን ውስጥ የጌታን እራት ሲወስዱ just እኛ አሁን እንደምናደርገው የጌታን እራት መውሰድ ብቻ ሳይሆን አብሮት agape feast የሚባል ነገር ነበር። Agape feast ወይም ደግሞ love feast ይባላል። አብሮ እራት የመብላት ስርዓት ነበራቸው። አንዳንዶች እንደሚሉት እንደውም ከሰማችሁኝ እንጀራውን ቆርሶ ከሰጣቸው እሱን ከወሰዱ በኋላ ከዛ ደግሞ ከእራት በኋላ ጽዋውን ሰጣቸው ይላል። በመካከል እራት እንዳለ የሚያሳይ ነው። እየሰማችሁ ይህ ነው። በመካከል እራት ይበሉ እንደነበር የሚያሳይ ነው። በዚህ ይሄ የ agape feast Holy Communion ኑና ያ communal የሚባለውን ሁለቱን አንድ ላይ integrate አድርገው ነበር የሚወስዱት። ይህንን በሚወስዱበት ጊዜ እያንዳንዱ ምግቡን ይዞ ወደ ቤተ ክርስቲያን የሚመጣው፣ ቤተ ክርስቲያኗ by the way የ house church ነች። ምክንያቱም በሰዓቱ ከፍተኛ ስደት የነበረበት ዘመን ስለሆነ በእንደዚህ አይነት ትልቅ congregation ውስጥ በመሰብሰብ የጌታን እራት ሊወስዱ አይችሉም። በየቤቱ ነው ያንን የሚያደርጉት። ነገር ግን house church ስለነበረች ያችን house church እንደ ቤተ ክርስቲያን ነው consider አድርጎ የሚጠራት ሐዋርያው። ስለዚህ ያንን በሚወስዱበት ጊዜ አንዳንዶቹ ባለጠጎች ሁሉም የየራሱን እራት ይዞ ስለሚመጣ ድሆቹ የሚበሉት ሳይኖራቸው እነሱ ግን Holy Communion ከመውሰዳቸው በፊት የሚደረገውን የ agape feast ኡ ላይ ምግባቸውን ድሆቹን አስቀምጠው እነሱ ቁጭ ብሎ ይበላሉ። የባስ ብለው ያመጡትን ወይን ጠጥተው የጌታን እራት ወይን በሚጠጡበት ጊዜ ሞቅ ይላቸዋል። ድሆቹ እዛ ጋር ቁጭ ብለው ባለጠጎቹ ሲበሉ ይመለከታሉ። የምትበሉበት ቤት የላችሁም እንዴ ብሎ የሚጠይቃቸው ለዚህ ነው። እንዴ እቤታችሁ ለምን ሄዳችሁ አትበሉም? እንደዚህ ከሆነ ሀሳባችሁ። ይሄኛውን የመጣበት agape feast ኡ የተፈለገበት ምክንያቱ ለ fellowship ነው፣ ለህብረት ነው፣ ለ charity ነው። ካለን ነገር ላይ አንዳችን ለሌላችን አድርገን ህብረት ለማድረግ ነው፣ አንድ ለመሆን ነው እንጂ ለመከፋፈል አይደለም። በ first ና በ second century ላይ በጣም issue የነበረ፣ በጣም እነሱ ጋር የተለመደ፣ ባለጠጎቹ ያስቸገሩበት season ነው።
እቤት እንዴት ነው የእግዚአብሔርን ቤተ ክርስቲያን የምትንቁት እናንተ? እቤታችሁ ሄዳችሁ አትበሉም ወይ? ድሆችን ቁጭ አድርጋችሁ እናንተ ራሳችሁ እንዴት ትበላላችሁ? ለምንድን ነው ማታካፍሉት? እያለ ነው የሚጠይቃቸው ሐዋርያው። ስለዚህ የጌታን እራት በምትበሉበት ጊዜ፣ በምትወስዱበት ጊዜ unity የላችሁም። ስለዚህ ልትወስዱ አይገባችሁም። እውነተኛ እግዚአብሔርን ማምለክ ምንድን ነው? ያዕቆብ ምንድን ነው የነገረን? እውነተኛ እግዚአብሔርን ማምለክ ምንድን ነው? ወላጆች የሌላቸውን ልጆች ምን ማድረግ? መበለቶችን ምን ማድረግ? ድሆችን ምን ማድረግ? ይሄ ነው እውነተኛ አምልኮ ማለት። እናንተ የባስ ብላችሁ እንኳን ልታመልኩት ምን እያደረጋችሁ ነው? ምን እያደረጋችሁ ነው? ድሆቹን ቁጭ አድርጋችሁ እናንተ ቁጭ ብላችሁ ትበላላችሁ። ለዚህ ነው አንዳንዶቻችሁ ታማችሁ የተኛችሁት። ለዚህ ነው ችግር ውስጥ የገባችሁት። ለምን እንኳን እንደምትወስዱ አታውቁትም። እውነተኛ አምልኮ ውስጥ አይደላችሁም ነው የሚላቸው። መቼስ የጌታ እራት ነገር እኔ እንደው እንደ ቀላል የሚታየው በዚህ ዘመን ነው እንጂ እንደ ቀላል የሚታይ ነገር አይደለም። የሚታይ አይደለም። Ceremony ነው። አዎ ceremony ነው። ግን ጌታ ኢየሱስ ራሱ ከሰጣቸው ሁለት sacrament ኦች መካከል አንዱ ነው። አንደኛው ጥምቀት ነው፣ ሁለተኛው የጌታ እራት ነው። አይደለ? በቤተ ክርስቲያን early church ውስጥ የነበረው sacrament ሁለት ነው፣ ብዙዎች የሚተማመኑበት ሁለት sacrament ነው። ከዛ በኋላ ግን በ12ኛው ክፍለ ዘመን፣ I think በ12ኛው ክፍለ ዘመን አንድ የሆነ ፒተር ሊዮፓርድ የሚባል ሰውዬ፣ የሮም ካቶሊክ bishop የነበረ ሰውዬ ጽፏል። የካቶሊክ ቤተክርስቲያን የምትቀበለው sacrament ሰባት ነው ብሎ ጽፏል። እንግዲህ እዛ ውስጥ በ bishop ኡ ዘይት መቀባት ሰው መንፈስ ቅዱስን ይቀበላል፣ sacrament አድርገው አስገብተውታል። ጥምቀት አለ፣ የጌታ እራት አለ። የቤተ ክርስቲያን ሽማግሌዎች ሄደው በዘይት መጸለዩም sacrament ውስጥ ገብቷል። ጋብቻ ገብቷል። ወደ ሰባት የሚሆኑ sacrament ኦች ቁጭ አድርጓል። ያንን በ1543 አካባቢ ላይ በነበረው Council of Trent በሚባለው ጉባኤ ላይ ተስማምተው የካቶሊክ ቤተ ክርስቲያን እሱን እንደምትቀበል ለእነ ማርቲን ሉተር መልስ ለማዘጋጀት በተነሱበት ጊዜ ያንን አንስተውታል። ሰባት ነው ብለው ያ ጉባኤ ተስማምቷል። ግን መልስ ለመስጠት የተደረገ ጉባኤ ነው እሱ። በእኛ በወንጌል አማኞቹ ዘንድ የምንቀበለው ሁለት ነው። እሱም ጥምቀትና የጌታ እራት ነው። የጌታ እራት ግን እኛ እንደምናስበው በጣም አቅለን የምናየው ሳይሆን እግዚአብሔር ለቅዱሳን የሰጠው የጸጋ መካፈያ መንገዳችን ነው። አሜን። ጸጋ እንካፈላለን። በዚህ ውስጥ ጸጋ እንካፈላለን። የተለየ extreme አትሂዱ። At least ግን ለ unity ያችን ግን ይሰራልናል፣ ለህብረታችን ይሰራልናል። አሜን። መቼስ አሁን እኮ እግዚአብሔር ይመስገን በነ ጆን ካልቪንም ምናምን ቀርቷል። Agape feast የለም እንጂ አሁን እዚህ አምጥተን ብንበላም እንደሚፈጠር አስቡት። እነሱ በዛ መልኩ አብረው ስለሚበሉ መከፋፈላቸው ተለየባቸው። እኛ ግን የምር እንዋደዳለን? የምር ግን እንዋደዳለን? ለእኔ እንድትመልሱልኝ አይደለም፣ በእውነተኛነት በልባችሁ ለጌታ እንድትመልሱት። ዛሬ የጌታን ራት ስትወስዱ የምራችሁን ይቅር ብላችሁ ውሰዱ፣ ውሰዱ፣ ይቅር ብላችሁ ውሰዱ። ስለ እናንተ ለፍቅር በሚሰራ መንገድ ራሱን አሳልፎ የሰጠበትን መታሰቢያ በምትወስዱበት ቀን ቂም ይዛችሁ አትውሰዱት። ብትችሉ ብትችሉ ይሄን የጌታ እራት ከመውሰዳችሁ በፊት text አድርጉ ላዘናችሁበት ሰው። አዝኜብህ ነበር፣ እንዲሁ የተተወልኝ ነኝ፣ እንዲሁ ትቼልሃለሁ፣ እወድሃለሁ በሉት። የእውነቴን ነው የምላችሁ። አትያዙ፣ ይዛችሁ አትውሰዱ። ተከፋፍላችኋል።
ይህንን ነገር እሰማለሁ ደግሞ ማምናለሁ አላቸው። ቁጭ አድርጎታል። አሜን። ያ ብትኮሳተሩም እረዳችኋለሁ፣ እረዳችኋለሁ። ማንም መርፌ ሲወጋ ፈገግ ብሎ ዶክተርዬ ድገመኝ ያለ ሰው ታውቃላችሁ? የለም፣ የለም። እንደምትኮሳተሩ ብረዳችሁም ግድ የላችሁም። እውነተኛው የምንወስድበት holy communion ኣችን፣ አንድነታችን ከክርስቶስ ጋር አንድነታችንን የምንገልጥበት፣ ከቅዱሳን ጋር አንድነታችንን የምንገልጥበት ነው። ምሕረት አድርጉ፣ ተፈወሱበት። አሜን። ተፈወሱበት። እዚሁ ክፍል ላይ የሚነግረን አንድ ነገር አለ። ይሄንን በምትወስዱበት፣ ልመለስ ወደ ተነሳውበት ሀሳብ። ይሄንን በምትወስዱበት ጊዜ አለ ሞቴን ትናገራላችሁ አረ የሚለው። አሁን ሞቱን ለምንድን ነው የምንናገረው ሲባል ከበጉ ደምና ከምስክርነታቸው ቃል ድል ስለነሱ። እሺ፣ ሞቱን የምንናገርበት ምክንያታችን ምንድን ነው ስንል ቶሎ ብለን ዕብራውያን 9:16 ላይ እንሄዳለን። ዕብራውያን 9። በቃ ይህን ተናግሬ ነው የምጨርሰው። ለመታሰቢያ ያድርጉት። ዕብራውያን ምዕራፍ 9 ቁጥር 16 እንደዚህ ይላል፣ ኑዛዜ ያለ እንደሆነ የተናዛዡን ሞት ማርዳት የግድ ነውና፣ ሰው ሲሞት ኑዛዜው ይጸናልና፣ ተናዛዡ በሕይወት ሲኖር ግን ከቶ አይጠቅምም። በጣም ነው ይሄ ቃል ይመስለኛል court ራሱ ከዚህ ነው የተወሰደው። አይመስላችሁም ስትጠረጥሩ? እሺ ስሙኝ፣ አሁን በደንብ ስሙኝ። Look ምን እንደሚል። አሁን ለምሳሌ እዚህ ውስጥ ያላችሁ ሰዎች በጣም የሚወዷችሁ ቤተሰቦቻችሁ፣ የእናንተ ዘመዶች፣ እህት፣ ወንድም፣ አባት፣ እናት፣ ማንኛውም ሰው ኑዛዜ ቢናዘዝላችሁ የተናዘዙላችሁን ኑዛዜ ለመቀበል መጠበቅ ያለባችሁ ሞታቸውን ነው። በመድኃኔዓለም ማለት የኑዛዜ አስከፊነቱ ይሄ ነው። የሰው ሞት እንድጠብቅ ያደርግሃል። አንተን ለመበልጠቅ somebody መሞት አለበት። በጣም የሚገርመኝ ግን ለምሳሌ እኔ አሁን ኑዛዜ ቢኖረኝ፣ አባቴ ተናዞልኝ ቢሞት፣ አሁን ልክ የመጀመሪያ ቀን ልክ አባቴ ሲሞት የኑዛዜ ወረቀት ይዤ ቤቱ የኔ ነው ብል፣ እንትኑም የኔ ነው ብል ያስኬዳል እንዴ? አልሰማችሁም? በፍርድ ቤት ሕግ የኑዛዜ ወረቀቱን ይዘህ ዳኛው ፊት አባቴ ቤት ነበረው ቤቱን ስጡኝ ስትል አባቴ የት አሉ ይልሃል ዳኛው። የመጀመሪያው ጥያቄ ሞቷል ስትለው ከሞተ ውሰዱ አይልህም። መሞታቸውን በምስክር አስረዳ። መሞቱን እርግጠኛ መሆን ይፈልጋል ፍርድ ቤት። ያልተረጋገጠ ሞት ላይ ፍርድ አይሰጥም። ሞቷል ወይ? አዎ ሞቷል። ምስክር አምጣ። እሺ፣ ምስክር ስብሰባ ትሄዳል። እስካሁን ያንተ አይደለም ሞቶም ምስክር ሰብስበህ አምጥተህ እንደገና ትቆማለህ። አባቱ ሞቷል ወይ? አዎ ሞቷል። ይሄ ሰውዬ ግን ልጅ ነው፣ እሱ ነው እንደዚህ የተባለው ሰውዬ፣ መታወቂያውን አምጡ እስቲ። ትጣራለህ። ማንም ዝም ብሎ አይሰጥህም። ሰውየው በጸሎት ምክንያት ድንገት አንድ ጸጋ ያለው ሰውዬ ጸልዮለት ብድግ ካለ ለጌታ ክብሩን ሰጥተህ ትቀመጣለህ። መውሰድ ነበር ብለህ ቁጭ ነው የምትለው። ሊኖረኝ ነበር ነው የምትለው በቃ። ነገር ግን ሰውየው የምር እንደሞተ ፍርድ ቤቱ ካረጋገጠ፣ ወራሽ ነው፣ ኑዛዜ ያለው፣ ፍርድ ቤቱ ግራ ቀኙን አይቶ ፈርዶለታል ይላል። አሁን የእኛ ተናዛዥ ተናዞ ብቻ የቀረ አይደለም። መቼስ ኑዛዜ እንዳለህ ሀብት ነው የሚወሰነው፣ ታውቃለህ።
ያንዳንዱ በዚች ያልቃል። የባለጠጋው ደግሞ ይሄን ያክልለታል። አይ፣ አልገባችሁም፣ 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 አልገባችሁም። ይሄን ያክልለታል ባለጠጋ ባለጠጋው። ለምሳሌ በአውድ ያለውን አሳያችኋለሁ። ለምሳሌ ግን አንድ ላንሳላችሁ። ሰላሜን እሰጣችኋለሁ። ኑዛዜ እኮ ሳይሞት ነው ያወራው። ኑዛዜ ነው። አሁን ኢየሱስ ሞቶልኛል ስትል የምትቀበለው ምንድን ነው? ሰላም። በአንቺ ላይ የሚሰራ መሳሪያ አይከናወንለትም። ኑዛዜ ነው አይደል እንዴ? በጠላት ኃይል ሁሉ ላይ ስልጣን ሰጥቼሃለሁ። ኑዛዜ ነው። አይ እንግዲህ ግቡና የቀረውን አጥኑት። ብዙ ነው እሱ፣ ሀብታም ነው። በጣም ብዙ ነው የተናዘዘው። እስቲ አሜን። ስለዚህ ምን ብሏል? ኑዛዜውን ተናዞ ግን ሲጨርስ በሉ ሰላም ዋሉ ብሎ አይደለም የሄደው። መስቀል ላይ፣ ቅድም የተነሳንበት ቦታ መስቀል ላይ ለእኛ ለመዳን የኃይል ጉልበት ሆኖ ሊሰራልን መስቀል ላይ ራሱን አሳልፎ ሰጠ። ራሱንም ዘንበል አድርጎ ነፍሱን ሰጠ። ኢየሱስ ሞቷል ወይ? ይሄንን ሮማውያኖች አረጋግጠውታል። ይሄንን የአይሁድ መምህራን አረጋግጠውታል። ይሄንን ደቀ መዛሙርት አረጋግጠውታል። ይሄንን አላፊ አግዳሚው አረጋግጠውታል። ኢየሱስ ተደብቆ አይደለም የሞተው፣ ሸፋፍነው አይደለም የቀበሩት። አደባባይ ላይ ሞቷል። ምስክር ብዙ አለው ለመሞቱ። አሜን። አሁን ይሄ ሁሉ ኑዛዜ ይዘህ እንቅልፍ እንደው ዞር አልልብህ አለኝ፣ ሰላም አጥቼ ያደርኩ ብትል፣ አንዲት ሴትዮ ነበረች አሉ። የእንግሊዝ ንግስት ትሁን፣ አዎ፣ የሆነች ንግስት፣ የእንግሊዝ ንግስት ትመስለኛለች። የእሷ ልብስ የምተኩስላት ሴትዮዋን ምግብ የምትሰራላት የምትንከባከባት ሴትዮ ነች። ልክ ሴትዮዋ ልትሞት ረጅም ዘመን ያገለገለቻት፣ አንድም ቀን ተጣልተው አታውቅም። በጣም ጌታዋን አስደስታታለች። ሲጨርሱ ልክ ሴትዮዋ ልትሞት ስትል ንብረቷን ሁሉ ተናዛላት ጽፋ ሰጥታት ሞተች። ይችኛዋ ደግሞ እድሜ ልኳን ልብስ ትተኩስ ስለነበር ማንበብ አልተማረችም። እንዳለ ሰብስባ ቁጭ አድርገው ቤቷ እዛችው የአንድ ቤት ክፍሏ ውስጥ እትዬ ቢኖሩ ጥሩ ነበር እያለች እድሜዋ ሄደ። የሆነ ቀን የሆኑ ጋዜጠኞች መጡና እንዴት ነበር ከንግስቷ ጋር የነበራችሁ ህይወት? ታሪክ ሊጽፉ እኮ ነው። እንዴት ነበራችሁ ብሎ በጣም ጥሩ ሰው ነበር። እንደውም መጨረሻ ላይ የሆነች ነገር ጽፈው ስትይ፣ እንደምታውቀው ልጅ እኔ ብዙ ማንበብ አልችልም፣ ግን የሆነች ነገር ጽፈው ሰጥተውኛል። ምንድን ነው የሰጠሁት የተሰጠሁት? እስቲ አምጡት ብሎ ጋዜጠኛው ተቀብሎ ከፍቶ ሲያነባው ወንድሜ ኑዛዜ ነው። ሴትዮዋ ቤተ መንግስት ተነዞላት እሷ የምትኖረው አንድ ክፍል ውስጥ ነው። አታሳዝንም? ምን ነው ዝም አላችሁ? አታሳዝንም? ተግባብተናል። እንደማን ማለት ነው? እዚህ ውስጥ ያለውን ኑዛዜ እንደማያነባው ሰው ማለት ነው። ተናዞልናል። ተናዞ ሞቷል። ከተናዘዘልን ነገር አንዱ ከፍ በሉና አንብቡት። ከፍ በላችሁ አንብቡት። አንዱ ኑዛዜን ላንብብላችሁ። በጣም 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 ደስ የሚል ኑዛዜ እንደዚህ ይላል። ከቁጥር 11 ጀምሮ ላንብበው። ክርስቶስ አሁን ስላሉት መልካም ነገሮች ሊቀ ካህናት ሆኖ በመጣ ጊዜ በሰው እጅ ወዳልተሰራችው ከዚህ ፍጥረት ወዳልሆነችው ታላቅና ፍጹም ድንኳን ገባ። የገባውም የፍየልና የጥጆችን ደም ይዞ አይደለም። አያችሁ፣ ደሙ ይነሳል። አሁን ደም ይዞ አይደለም። ነገር ግን የዘላለም ቤዛነት ሊያስገኝ የራሱን ደም፣ የዘላለም ምን መዋጀትን ማለት ነው፣ ቤዛነትን ማለት ነው፣ ሊያስገኝ ምን አድርጓል? የራሱን በክርስቶስ ኢየሱስ ደም ምን ተብላችኋል? እግዚአብሔር ተቤዥቷችኋል፣ ገዝቷችኋል፣ redeem አድርጓችኋል ማለት ነው። ነገር ግን የዘላለም ቤዛነትን ሊያስገኝ የራሱን ደም ይዞ ወደ ቅድስተ ቅዱሳን ለአንዴና ለመጨረሻ ጊዜ ገባ። የውጪ አካላቸው ይነጻ ዘንድ በረከሱ ሰዎች ላይ የሚረጨውን የፍየሎችና የኮርማዎች ደም እንዲሁም የፍየሎችና የጊደር አመድ የሚቀድሳቸው ከሆነ በዘላለም መንፈስ፣ በዘላለም መንፈስ፣ ጊዜያዊ አይደለም ይሄኛው አለ። የእሱ መሞት ፋይዳ ጊዜያዊ አይደለም።
በዘላለም መንፈስ አማካኝነት ራሱን ነውር አልባ መስዋዕት አድርጎ ለእግዚአብሔር ያቀረበው የክርስቶስ ደም ሕያው እግዚአብሔርን እንድናመልክ ሕሊናችንን ከሙት ስራ እንዴት ይበልጥ ያነጻ ይሆን? ስለዚህ የተጠሩት ተስፋ ምን? እስቲ ተስፋ በሉ፣ ድገሙትና በሉ። ተስፋ ማለት አንድ ቅድም ብያችኋለሁ አይደለ? ለተናዛዡ መደምደሚያ ቢሆንም ኑዛዜውን ለሚቀበለው ግን ቀጣይነት ባለው የሚሰራለት ሆኖ ነው የሚሄደው ብያችኋለሁ። እሱም ተስፋ ይሆንለታል። ለማ? ኑዛዜውን ለሚቀበለው ሰው። ተስፋ የተሰጠውን የዘላለም ርስት። ትናንትና ማታ ከወጣቶች ጋር ሳወራ ነበር ይሄን ሀሳብ። የዘላለም ርስት፣ ስለ ርስት እያወራው ነበር። እንዲቀበሉ ክርስቶስ የአዲስ ኪዳን መካከለኛ ነው። በመጀመሪያ ኪዳን ስር በነበሩበት ጊዜ ከሰሩት ኃጢአት ነፃ ለማውጣት ቤዛ ሆኖ ሞቷልና ኑዛዜ ብሎ ይቀጥላል። አሁን ምንድን ነው የተናዘዘልን ከተባለ ርስት። እኔ አሁን የአባቴ ርስት አለኝ አገሬ ላይ ብል በቃ ምንም እኮ ግልጽ የለም። ግልጽ ነው አይደል? ርስት ማለት መኖሪያ ነው። ልክ ነኝ አይደል? አንድ ሰው ርስት አለኝ ካለ መኖሪያ አለኝ ማለት ነው አይደል? እስራኤላኖቹ እኮ ርስት አለን፣ ሩሻላይም ትባላለች። እንትን ነው ሲወስዷቸው ነው ብዙ ጊዜ እንደዚህ የሚሉት። By the way ሀገራቸው ላይ ሆነው አይደለም፣ በስደት የነ አሶር ንጉስ፣ የባቢሎን ንጉስ ምናምን ሲወስዳቸው ምን ይላሉ? ርስት አለችን ቤተ መቅደስ ያለበት ርስት አለ አምላካችን እግዚአብሔርን የምናመልክበት ይላሉ። የእነሱ ርስት ግን ጠላት እየተነሳ የሚያሳድፈውና የሚያበላሸው ነው። የእኛ ግን የማያድፍ የማይጠፋ ለዘላለም የሚኖር ርስት አለን። ያ ርስት መኖሪያ ነው። ያ ርስት ማን ነው ካላችሁኝ፣ ያ ርስት ማን ነው ካላችሁኝ፣ በዘላለም መንፈስ ተብሎ የተጠራለት መንፈስ ቅዱስ ነው። እርሱም እግዚአብሔር ርስታችን ነው። መኖሪያ ርስትህ እግዚአብሔር ነው። ስለዚህ ይሄ ርስት ሞቱንና ትንሣኤውን የምንናገርበት ምክንያታችን ትንሣኤው ለእርሱ ብቻ ላይ ሰርቶ የቆመ ሳይሆን እርሱን ከሞት በመነሳት በኩር አድርጎ እኛን ግን በተስፋ ያስኖረን ነው። አሜን። ተስፋ አላችሁ፣ የትንሣኤ ተስፋ። ይሄ ርስት የዘላለም ርስት ነው። ብንሞት እንኳን ዳግም ለመነሳት ርስታችን እግዚአብሔር ነው። ስለዚህ ርስታችን መንፈስ ቅዱስ ነው። ርስታችን ራሱ እግዚአብሔር ነው። ስለዚህ ልክ ይህንን በወሰዳችሁ በበላችሁ ጊዜ ሞቱንና ትንሣኤውን ተናገሩ። ሞቱን ስትናገሩ ኑዛዜያችሁን ተቀበሉ። ትንሣኤውን ስታስቡ በተስፋ ኑሩ። ተነስተን እንጸልይ።